ለሰው ልጅ ማይሰደብ ስድብ እስክሰደብ ድረስ በእነሱ ጉዳይ በእሷ ጉዳይ የሁሉ ነገር አድርጌ እሷ ግን ያው ማይሆን ነገር እያደረገች ነው። ትናንትና ማየታችሁታል። ያንን ቪዲዮ ሳየው በጣም ነው የደበረኝ፣ በጣም ነው የከፋኝ። ሲጀመር ካሁን በኋላ ሁለቱ ወደ ድሮ life ኣቸው ይመለሳሉ ብዬ አላስብም። ተስፋ ቆርጫለሁ እኔ በእነሱ ማለት ነው። ሩታም የራሷ life ጀምራለች። አብርሽም ነገ ወይ ከነገ ወዲያ የሆነ life ይጀምራል። ምክንያቱም እልህ ነው የተያያዙት እዚህ ጋር። ስለዛ እነሱ ተለያይተዋል። የለፋነው አክል የሆነ ውጤት አላገኘንም እና ለ audience ም ለእናንተም በጣም ነው ማዝነው። ሩታ ያረግሽው ነገር በጣም ነው የሚያስጠላው። በጣም እነሱ እንዲለያዩ ያረጋችሁ ሰዎች ለእናንተ ትልቅ ቦታ አለኝ። ምክንያቱም ብዙ ነገር ይሳካላችሁ ሰዎች ናችሁ እና እናንተም ትልቅ ቦታ አለኝ። ይኸው በሚዲያ ፊት በ audience ኦቻችንም ፊት ያው አጨብጭቤላችኋለሁ።
የካብኩት ተናደ ባለማወቅ ስገነባው ፈርሶ ባጸዳው ቆሸሸን እንደገና የጸዳው ደፍርሶ። ወርቅ አይደለ ነገር አይጠራ በሳት አልፈትሸው የቸገረ ነገር ግራ ገባኝ። በምን ይለያል ሰው ቀድሞ አለመጠንቀቅ እንጥንቱን አለመፍራት ኃይለኛ ዱላ ነው።
ቤተሰብ እንዴት ናችሁ? ዛሬም ቤተሰቦች በአንድ ቪዲዮ መጥቼላችኋለሁ እና ያው ትንሽ በሰሞን እየጠፋሁኝ ነው፣ ጠፍቻለሁ። አንዳንድ ሰዎችም ጠፍተሃል ምናምን እያላችሁኝ ያላችሁ ሰዎች ነበራችሁ። ያው በሰሞን እየተፈጠረ ያለው ነገር ታውቃላችሁ እናንተም እና አብርሽና እነ ሩታ እያደረጉት ያለው ነገር እየሆነ ያለው ነገር እኔ ለእናንተ ከዜሮ አልጀምርላችሁም። ምክንያቱም ከእናንተ እኩል ነው የምሰማው፣ ከእናንተ እኩል ነው የማየው። ታውቃላችሁ፣ እኔ መናገር አይጠበቅብኝም እና በሰሞኑም የጠፋሁት በየቀኑ በየሁለት ቀኑ በእነሱ ጉዳይ ከእናንተ ጋር ከምመጣ ብዬ ነው። ያው ያለው ነገር በተረጋጋ መንፈስ በሳምንትም ቢሆን ሁሉ ነገር እያጣራሁኝ እንደዚህ ብመጣ ይሻለኛል ብዬ ነው። ያው ቀስ እያልን ብናዳምጣቸው ችግራቸው ምን እንደሆነ ከእናንተ እኩል ቪዲዮም እያየን ቢሆን እየደወልንም ችግሩ ምን እንደሆነ ለማወቅ ነው። ቤተሰቡንም የጠፋ ነውና ያው ችግሩም ገብቶናል፣ ችግሩንም ተረድተነዋልና በሱ ጉዳይ ነው ትንሽ ቤተሰቡን ልጠፋባችሁ ቻልኩት። እና ደግሞ ቤተሰቦች ትንሽ ጉንፋን ይዞኛል፣ እሱ ነው ያው ድምጼ ትንሽ ሊያስፈራችሁ ይችላል። ለዛ ነው የጠፋው። ቤተሰቡን ከቻናሌ ቶሎ ብላችሁ እንዳትወጡ ድምጼ ትንሽ ከከበዳችሁ እና ቤተሰብ ቀልዱ ቀልድ ነው። ዛሬም ቤተሰቦች በአንድ ቪዲዮ መጥቻለሁ። ያው ትንሽ ከፍቶኛል እንደ ሌላ ቀን በእነሱም ጉዳይ ቢሆን እንደዚህ ከፍቶኝ መጥቼ አላቅም። በትንሽም ቢሆን በእነሱ ጉዳይ ትንሽ ይከፋኛልና እንደ ዛሬ ግን ከፍቶኝ መጥቼ አላቅም። ምክንያቱም ትናንትና የተለቀቀው ቪዲዮ አይታችሁታል ሁላችሁ። በጣም የሚያስጠላ ነገር ተጀምሯል ጀምረዋልም እና ደግሞ በሱ ጉዳይም አንዳንድ ነገር እላችኋለሁኝ። በቀደም በለቀኩ ቪዲዮ፣ እኔ በለቀኩ ቪዲዮ ብዙ comment ኦች ሳምንት አካባቢ ምናምን ነው ቪዲዮን ከለቀኩኝ እና ብዙ comment ኦች ብዙ አስተያየቶች ደርሰውኛል። ለእሱ አስተያየቶች አንዳንድ ነገር ማለት እፈልጋለሁ እናንተም፣ ምክንያቱም እኔ የዛኔ ሩታን አልተናገርኳትም፣ ሩታን ምንም አላልኳትም፣ የሰደብኳትም ምንም ያልኩት ነገር የለም። እናንተ የተረዳችሁት በሌላ መንገድ ነው፣ በሌላ ነገር ነው የተረዳችሁት እናንተም። እና አንዳንድ ሰዎች እሷ ምን ታርግ እንደዚህ እንደዚህ ለምን ትላለህ ምናምን ያላችሁ ሰዎች አላችሁ። እናንተ ልክ ናችሁ። እንደዛ ማለቴ ስህተት ሊሆን ይችላል። ስህተቴንም አምኛለሁ። ግን ደግሞ ያልኩበት ምክንያት ትረዱኛላችሁ ብዬ አስባለሁ። አብርሽም ስናገረው የሆነ ማየውን ነገር ሲሰራ ነው። ሩታም ማየውን ነገር ከሰራች ከመናገሩ ወደኋላ አልልም። እኔ አብርሽም ብቻ አይደለም የምናገረው፣ ለአብርሽ ብቻ ጥላቻ የለኝም፣ ለሁለቱም ጥላቻ የለኝም። እኔ ለአብርሽን ጥላቻ እንዳለበት ሰው ምንም ስህተት ሳይኖርበት ዝም ብዬ እሱን አልናገረውም። እናንተም ያሰባችሁት እያሰባችሁትም ያላችሁት እንደዛ ነው። ለምን ሩታን ተናገርካት የዛኔ ምናምን ያላችሁ ሰዎች አላችሁ። እና እኔ እሷን የተናገርኳት ይሄ ነገር እንዳይፈጠር ነበረ። ትላንትና ያደረገችው ነገር እንዳይፈጠር ነበረ እሷን እየተናገርኳት የነበረው ማለት ነው። ግን ያው እኔ እንደተናገርኩት ያክል እኔ እንዳደረኩት ያክል ምንም ሊፈጠር አልቻለም። እኔ ነገር እንዳይፈጠር ነበረ በቀደም የተናገርኳት ሲጀመርም ምንም የማይሆን ነገር የተናገርኩት ነገር የለም። ሌላ ቀን አብርሽ እንደምናገረው ነው የተናገርኩት። ምክንያቱም ማይሆን ነገር ስላደረገች ማለት ነው። የዛኔ የፍቺ ወረቀት አይደረግም፣ ብዙ ነገር ያሳለፉ ሰዎች ስለሆኑ ማለት ነው። ይሄ እኔ ለእናንተ ማስረዳት አይጠበቅብኝም። አብርሽም ካጠፋ ጥፋተኛ ነህ ብዬ ከመሳደብ፣ ለምን ታደርጋለህ ብዬ ከመናገር ወደ ኋላ አልልም። ሩታን ብታጠፋ ከዚህ ደግሞ ሀሳቤን አልቀይርም። ምክንያቱም አጥፍታለች አይደል? ካጠፋች አጥፍታለች እናገራታለሁ። ምክንያቱም የእነሱ ሰላም ለመመለስ እንጂ እኔ ለእነሱ ለሁለቱም ጥላቻ ኖሮኝ አይደለም እንደዛ ልናገራት የቻልኩት። ብዙዎቻችሁ የተረዳችሁበት መንገድ አለ። መጀመሪያ ጊዜ ነው የተናገርኳት፣ ምክንያቱም ስህተት ስለሰራች ማለት ነው። እኔ አሁንም ቢሆን ስለ ስህተት ከሰሩ ስህተት ሰርታችኋል ከማለት ወደ ኋላ አልልም። ምክንያቱም የድሮ life ኣቸው የድሮ ህይወታቸው እንዲመለስ ስለምፈልግ ማለት ነው። እና ያው ያ ነገር እንዳይፈጠር ነበር እንደዛ ያልኩት። ይሄ ነገር ትላንት ያደረገችው ነገር እንዳይፈጠር ነበረ እንደዛ ልል የቻልኩትም። ለምን አረግሽው ማይደረግ ነገር ነው ያረግሽው ያልኳትም ይሄ ነገር እንዳይፈጠር ነበር። ከሌላ ሰው ጋር እንዳላያት ስለፈለግኩኝና ትላንት ያደረገችው ነገር እንዳይፈጠር ስለፈለግኩኝ ነበር የሁሉ ነገር እያረኩኝ የነበረው። ያ ሁሉ ነገር ቀርቶ ያ ሁሉ ልፋቴ ከንቱ ሆኖ እኔ የተሰደብኩበት ምክንያት በሰው ፊት ጭራሽ ለሰው ልጅ ማይሰደብ ስድብ፣ ብዙ ጊዜ comment እንደውም ደልቻለሁ አንዳንድ comment ኦች ማይሆን comment ኦች ማለት ነው። ለሰው ልጅ ማይሰደብ ስድብ እስክሰደብ ድረስ በእነሱ ጉዳይ በእሷ ጉዳይ የሁሉ ነገር አድርጌ እሷ ግን ያው ማይሆን ነገር እያደረገች ነው። ትናንትና ማየታችሁታል። ያንን ቪዲዮ ሳየው በጣም ነው የደበረኝ፣ በጣም ነው የከፋኝ። ምክንያቱም እኔ ሩታ እንደዚህ ታደርጋለች ብዬ ጠብቄ ማስቤ አላውቅም። ምንም በቃ ጭንቅላቴ ላይ የሌለ ነገር ነው ያደረገችውና እልህ ነው ብዬ ነበር እያሰብኩኝ የነበረው። እልህ ሊሆን ይችላል። አሁንም ግን እልህ በዚህ ልክ እልህ ያስጠላል። ይህ የህፃን ልጅ ጨዋታ አይደለም። የወደፊት ህይወታችሁ ነው፣ የወደፊት life ኣችሁ ነው። ይህ የህፃን ልጅ ጨዋታ እኮ አይደለም። እዚህ ጋር አይደል እንዴ? የሆነ ነገር በተፈጠረ ቁጥር ሁለታችሁም ሌላ ሰው ጋር የምትሄዱ ከሆነ ይህ እኮ ምንድን ነው? ምን ነበር የሚባለው? ውስልትና ነው ምንድን ነው ነበር የሚባለው? እንደዛ አካባቢ ነው እያረጋችሁ ያላችሁት ሁለታችሁ ማለት ነው። ጭራሽ ደግሞ አብርሽ ተረጋጋ ብለን ስናስብ ሩታ በእንደገና ሀ ብለሽ ጀምርሽ። እሺ ምን ይባል እዚህ ጋር? እኛ እኮ የሁለታችሁ life እንዲመለስ የድሮ life ኣችሁ የድሮ ነገራችሁ እንዲመለስ ነው አይደል? እኛ እዚህ ጋር እኛ በጣርነው አክል የሰው ስድብ የሰው ፊት እየገረፈን እዚህ ጋር የምናወራው ለእናንተ ብለን እኮ ነው እንጂ እኮ እንደማንም እኮ ቪዲዮ መስራት አቅቶን አይደለም። የሚያስተምር የሚያዝናና እንደ ሌላ ሰው እኮ ቪዲዮ መስራት አቅቶኝ አይደለም። ቤተሰብ እናንተም ታውቃላችሁ። እንደማንም ሰው የፈለግኩትን ቪዲዮ አምጥቼ መስራት አቅቶኝ አይደለም፣ ወይም የሆነ ሰውን prank ማድረግ አቅቶኝ አይደለም። ግን የእናንተ ሰላም የእነ አብርሽና የእነ ሩታ ሰላም እንዲመለስ ስለምፈልግ ብቻ ነበር እስካሁን እንደዚህ ነገር እያደረኩኝ የነበረው። ግን ያ ሁሉ ነገር ደርሶብኝ ምንም ያተረፍኩት ነገር የለም። እኔ ከሰው ከመሰደብ ውጪ ምንም ያተረፍኩት ነገር የለም። እኔ እናንተ የሰው ስድብ ለእኔ አዲስ አይደለም። ዩቲዩብ ከጀመርኩ ጀምሮ ስድብ አለ። ግን ምንድነው እኔ ያንን ስድብ ለምጄዋለሁ፣ ለእኔ ምንም አይደለም። ግን ደግሞ የሁሉ ተሰድቤ እነሱ የወደ ድሮ ሰላማችሁ ሊመለሱ አልቻሉም። ያ ነገር ደግሞ እኔ በጣም እንዲከፋኝና በጣም እንዲሰማኝ ነው ያደረጋችሁት። ምክንያቱም comment ኡን ድጋሚ እንዳየው ነው ያደረገኝ። Comment ኡን ምን አለ ቢቀርብኝስ ነው ያልኩት። የእነሱ ሰላም ካልተመለሰ እኔ ለምንድን ነው እንደዚህ የምሰደበው ብዬ ነው እንዳስብ ያደረጋችሁ። ምክንያቱም ተሰደብኩኝ እኔ በቃ በሰው ፊት በጣም ነው የገረጣሁት። እንደውም ሌላ YouTuber ኦች አንዱን ደግፈው ምናምን ነበር እያወሩ የነበረው። እኔ ግን የሁለቱን ሰላም እንዲመለስ ብቻ ነበር እያወራሁኝ የነበረው ማለት ነው። ያ ነገር ደግሞ በእኔ ላይ ብዙ ዛቻና ብዙ ስድብ እንዲደርስ ነው ያደረጋችሁት ያደረገብኝም ማለት ነው። ግን የሁሉ ነገር ለቅቄው እኔ ምንም እየመሰለኝ አልነበረም። አሁን ነው እንዲሰማኝ ያደረጋችሁት። ምክንያቱም ሁለቱ ወደ መለያየት ደርሰዋል። መለያየት ላይ ነው ያሉት አሁን። እኔ ሲጀመር ካሁን በኋላ ሁለቱ ወደ ድሮ life ኣቸው ይመለሳሉ ብዬ አላስብም። ተስፋ ቆርጫለሁ እኔ በእነሱ ማለት ነው። ምክንያቱም ሁለቱም እልህ ውስጥ ናቸው። በእልህ ደግሞ ትዳር ላይ መቼም የማይሆን ነገር ስለሆነ ማለት ነው። እልህ ተያይዘዋል አይደለ? በቃ ተመልሰው ራሱ እንትን ቢሉ ቢታረቁ ራሱ የሚታረቁ አይመስለኝም። እኔ በእነሱ በቃ ቤተሰቦች ተስፋ ቆርጫለሁ። እንድትረዱ የምትፈልገው ነገር የድሮ ተስፋ የለም። አብርሃምም የሆነ ነገር ከተጣላ ሌላ ሴት ጋር ይሄዳል። ሩታም ከተጣሉ ሌላ ወንድ ጋር ትሄዳለች። ይህ ትዳር መቼም አይዘልቅም እንደዚህ ከሆነ ማለት ነው። እዚህ ጋር ቀልድ አይደለም፣ እቃቃ አይደለም። የአባቶቻችን ዘመን ጊዜ አታምጡብን። ድሮ ነበረ እንደዚህ አይነት life የነበረው። አንድ ባል ሁለት ሚስት ማግባት ይችላል። የድሮ life ነው፣ የድሮ ጊዜ የ19ኞቹ ምናምን እንትን ነው። ግን እናንተም በእንደገና እንደዛ እያደረጋችሁት ነው። እኔ ሲጀመር ካሁን በአሁን ሰዓት እናንተ ትታረቃላችሁ ብዬ አላስብም። ብትታረቁ ራሱ እኔ እንጃ እንደ ድሮ ትሆናላችሁ ብዬ አላስብም። ምክንያቱም ብዙ ነገር አሳልፋችኋል፣ ብዙ ነገር ተብላችኋል፣ በዚህ ራሱ ማለት ነው። እኔ አሁንም ቢሆን ቤተሰቦች በእነሱ ተስፋ ቆርጫለሁ። በእነ አብርሽ እና በእነ ሩታ ተስፋ ቆርጫለሁ። ሩታ ያረግሽው ነገር በጣም ነው የሚያስጠላው። በጣም በቃ ዘጊ ነገር አለ አይደል? በጣም የሚዘጋ ነገር ነው ያረግሽው። ለምን እንደዚህ ታደርጊያለሽ? ብዙ ነገር ያሳለፍሽውን ልጅ ረስተሽ፣ ብዙ ነገር ያረጋችሁት ልጅ ረስተሽ ሌላ life ልትጀምሪ አዲስ ህይወት ጀመርኩኝ ምናምን ትያለሽ። ምን የሚሉት ንግግር ነው? ለምንድን ነው ቆይ ማታስቡ? ለምንድን ነው ማታስተውሉት? አብርሃም እንደዚህ እያደረገ ይመጣል። አሁን ቤተሰቦች ነገ አትጠራጠሩ። አብርሃምም ወይ ነገ ወይ ከነገ ወዲያ አብርሃም ቢሆን ሌላ የሆነ ሴት ይዞ ይመጣል። እንደዚህ እየተባለ ቀጥታ መፋታታቸው አይቀርም ማለት ነው። ያ ማለት የኛ ማውራት የኛ መለፍለፍ እዚህ ጋር ምንም እየሰራ ስላልሆነ መለያየታችሁ ለነሱ እስቲ ይሁንላችሁ፣ ይለያዩና እስቲ ምን እንደሚጠቀሙ እናያለን። የሁለታቸውም ደግሞ life እንደሚመሰቃቀል አትጠራጠሩ ቤተሰቦች። ከተለያዩ ሁለታቸውም life ይበላሻል። ይሄ ግልጽ ነው። እና ፍቅርም ብትሆን አሳማኝ ንግግር ነው የተናገረችው። አንዳችሁ ተሸነፉ እና ትዳራችሁ የድሮ life ኣችሁ በእንደገና ተመለሱ ብላ ነግራችሁ መክራችሁ ነበር። ግን ያ ነገር ምንም ልትተገብሩት ልታደርጉት አልቻላችሁ። ሩታም አዲስ ህይወት ጀምራለች። ያ ማለት ተለያይተዋል ማለት ነው አብርሽና ሩታ። ፍቅርም ብላችሁ ነበረ በቃ አንዳችሁ ተሸነፉ። እናንተ ግን ሁለታችሁም እልህ ተያይዛችሁ፣ ስለዛ ደግሞ ሁለታችሁም እልህ ተያይዛችሁ ትዳር አይዘልቅም። ማወቅ ያለባችሁ ነገር ያ ነው። ትዳር መቼ የማይሆን ነገር ነው። እኔ አሁን ያው ይመለሳሉ ብዬ አይደለም ማወራው፣ ለሌላው ትምህርት ከሆነ ብዬ ነው እንጂ እነሱ ያው ተለያይተዋል። ሩታም አዲስ ህይወት ጀምራለች። አብርሃምም ያው የሆነ ነገር መጀመሩ አይቀርም። ምክንያቱም እልህ ስለተያያዙ እሷ የሆነ ነገር ከጀመረች እሱም የሆነ ነገር ማድረጉ ስለማይቀር ማለት ነው። እንደ ድሮ life ኣቸው ይመለሳል ብዬ አላስብም። እና ሜሪ የምትባለው በቀደም ብዙ ነገር ተናግሬያታለሁ። ምክንያቱም እነሱ አንድ ላይ እንድታረጋቸው የዛኔ ብቻ በውስጥ መስመር ክፍተት ሊኖርባቸው ይችላል። ግን እኔ መስሎ የታየኝ የነበረው ሜሪ ስህተት እንደነበረባትና ያንን ነገር ማስተካከል እንደነበረባት ተናግሬ ነበረ። እና ያንን ነገር ደግሞ ለማስተካከል ብዙ ነገር ሞክራለች። እርጉዝ ነች እስከ ማለት ድረስ አንድ ላይ ለማድረግ እርጉዝ ነች እስከ ማለት ድረስ ደርሰዋል። እና ሜሪ በጣም ነው የማመሰግነው። ብዙ ነገር ጥረሻል። ባበላሽሽው ልክ ደግሞ ለማስተካከል ሞክረሻል። አንቺን ማመስገን እፈልጋለሁ። በጣም ማመስገን እፈልጋለሁ። እና ምክንያቱም ቤተሰቦች ጥራለች። እኔ እዚህ ጋር ተናግሬ ነበረ ስህተት ስላየሁባት እሷ እንደዚህ አድርጋለች፣ ይህን ነገር ደግሞ ማስተካከል አለብሽ ብዬ በቀደም ቪዲዮ በጣም ተናድጄ አውርቻለሁ፣ ተናግሬያለሁ። ግን ደግሞ ለማስተካከል እሷ ብዙ ነገር ሞክራለች፣ ብዙ ነገር አድርጋለች። ታውቃላችሁ እናንተም እርጉዝ ነች እስከ ማለት ድረስ፣ አንዳችሁ ተሸነፉ እስከ ማለት ድረስ ይህን ያህል መስመር ሄዳ ነበረና ሊሳካላትም አልቻለም። በጣም አዝናለሁ። ሜሪም አንቺን ብትሆኚ በጣም ነው ማዝነው እና ደግሞ አንቺን ማመስገን እፈልጋለሁ። ምክንያቱም ሁለቱን ለማስታረቅ ሁለቱን የሆነ ደረጃ ላይ ለማድረስ ባበላሸሽው ልክ መልሰሽዋል። አንቺም ትልቅ ቦታ አለኝና እነሱ አንድ ላይ እንዲሆኑ ከኔ ጎን የነበራችሁ ሰዎች እኔን በርታ አንድ ቀን ይስተካከላል እያላችሁኝ የነበራችሁ ሰዎች በጣም ነው የማመሰግነው። እናንተ ትልቅ ቦታ አለኝ። አሁንም ቢሆን ማላነሳው ትልቅ ቦታ አለኝ እና ያው እነሱ ብዙም ብንጥር ብዙም ለማስተካከል ብንሞክር ያው አንድ ላይ ሊሆኑልን አልቻለም። በጣም ነው ማዝነው። እኔ በራሴ በጣም ነው በቃ ዛሬ ከፍቶኝ ነው የመጣሁት። ቤተሰቦች ያው በጣም ነው የከፋኝ፣ ከምሬ ነው በጣም ነው የከፋኝ። ምክንያቱም በቃ ሁሉም audience ሳይቀር ሜሪም በቃ ሁሉም እየጣረ ነው በአሁን ሰዓት ማለት ነው። ግን እነሱ ሁለቱ በቃ እስከ መለያየት ደርሰዋል። ሩታም የራሷ life ጀምራለች። አብርሽም ነገ ወይ ከነገ ወዲያ የሆነ life ይጀምራል። ምክንያቱም እልህ ነው የተያያዙት እዚህ ጋር። ስለዛ እነሱ ተለያይተዋል። የለፋነው አክል የሆነ ውጤት አላገኘንም እና ለ audience ም ለእናንተም በጣም ነው ማዝነው። እና ደግሞ አንዳንድ ሰዎች አላችሁ እነሱ እንዲለያዩ የሚፈልጉ ሰዎች አለና እናንተን በ audience ኦቻችንም ፊት በ audience ኦቻችንም ስም እናንተ ማመስገን እፈልጋለሁ። ምክንያቱም ለእናንተ ትልቅ ቦታ አለኝ። እነሱ እንዲለያዩ ያደረጋችሁ ሰዎች ለእናንተ ትልቅ ቦታ አለኝ። ምክንያቱም ብዙ ነገር ይሳካላችሁ ሰዎች ናችሁ እና የሆነ ነገር ሞክራችሁ ይሳካላችሁ ሰዎች ስለሆናችሁ የሆነ ነገር ከመሞከር ወደኋላ አትበሉ። ህይወታችሁ የሆነ life ኣችሁ ምናምን የሚቀይር ነገር ካገኛችሁ ሞክሩ ዝም ብላችሁ። ምክንያቱም ትዳር እስከ መለያየት ድረስ የሚደርስ እንትን ካላችሁ፣ ኃይል ካላችሁ የሆነ ነገር ሞክሩ፣ ይሳካላችኋል። የሆነ ነገር ብትጀምሩ ስለሚሳካላችሁ ከመሞከር ወደኋላ አትበሉ። በጣም ነው የማመሰግናችሁ እነሱ እንዲለያዩ ያደረጋችሁ ሰዎች፣ እነሱ ደግሞ አንድ ላይ እንዲሆኑ ያደረጋችሁ ሰዎች አዝናለሁ። ምንም ማድረግ አልቻልንም። ሁላችንም ጥረናል። ሁላችንም የበኩላችንን ተወጥተናል። የበኩላችንን ተወጥተናልና አዝናለሁ ቤተሰቦች፣ ምንም ማድረግ አልቻልንም። እንዲለያዩ ያደረጋችሁ ሰዎች ግን በጣም እናንተ ማጨብጨብ ፈልጋለሁ።
ጤና ይስጠኝ እንጂ አላጣም ፈለጌ፣ አብሮ መኖሩን ለኛ ካላለልን እስኪ እንሞክረው ደግሞ ተለያይተን።